ሰላም፣ የቃና ዜና ቅምሻ ነው። ቃላ ባህሉ ነኝ። የዕለቱ ዋና ዋና ዜናዎች። የኢትዮጵያ ሰብአዊ መብት ኮሚሽን በጅጅጋ ቅርንጫፍ ላይ በደረሰው ጉዳትና በቅርንጫፉ ኮሚሽነር ላይ ለደረሰው ድብደባ የክልሉ መንግስት እስካሁን እርምጃ አለመውሰዱን አስታወቀ። በጉዳዩ ከክልሉ ከፍተኛ አመራሮች ጋር ውይይት የተደረገ መሆኑን የኮሚሽኑ ኢንፎርሜሽን ኮሚኒኬሽን ዳይሬክተር አቶ ደምሰው በንቲ ገልጸዋል። በውይይቱም ክልሉ ኃላፊነት ወስዶ ችግሩን እንደሚፈታ እንዲሁም ድብደባውን ያደረሱት በሕግ እንደሚጠየቁና ክልሉ በሚዲያ በይፋ ይቅርታ እንደሚጠይቅ ስምምነት ላይ ተደርሶ ነበር ብለዋል። ሆኖም እስካሁን ምንም እርምጃ ባለመወሰዱ ኮሚሽኑ ለሚመለከተው አካል ሪፖርት ማድረጉን አቶ ደምሰው አክለዋል። ሰሞኑን በሶማሌ ክልል በደረሰ ግጭት የኮሚሽኑ ቅርንጫፍ ጽሕፈት ቤት ሙሉ ለሙሉ መውደሙ ሆን ተብሎ መረጃን ለማጥፋት የተደረገ መሆኑንም ኃላፊው ተናግረዋል። የቅርንጫፉ ኮሚሽነር አቶ ጀማል መሐመድ ላይም ድብደባ መፈጸሙን ኮሚሽኑ ገልጿል። ከዚህ ቀደም በክልሉ የሰብአዊ መብት ጥሰት በተመለከተ የአገር ሽማግሌዎች ለኮሚሽኑ ያቀረቡትን ቅሬታ የክልል ቅርንጫፉ እንዲያጣራ ትዕዛዝ መተላለፉና ምርመራ ሲደረግ መቆየቱን አስታውሷል።